ሰዎች እኔን ማን ይሉኛል ብሎ ሲጠይቅ አንዳንዶቹ መጥምቁ ዮሐንስ ይሉሃል፣ አንዳንዶቹ ደግሞ ኤልያስ ይሉሃል፣ አንዳንዶቹ ኤርሚያስ ይሉሃል፣ አንዳንዶቹ ደግሞ ከነቢያት መካከል አንዱ ነው ይላሉ ብለው መለሱለት። ይሄ የህዝቡ ነው፣ የሌላው ማለት ነው። እናንተስ ማን ትሉኛላችሁ አለ። እንግዲህ እዚህ ጋር መረዳት ያለብን ምንድነው? ጌታችን ሰዎች እኔን ማን ይሉኛል የሚለው ለኛ አብነት ነው። አንደኛ ነገር ይሉኝታ ያስፈልጋል አይደል? ለምሳሌ ሰው ምን ይለኛል የሚል ጥያቄ መጠየቅ እንዳለብን ሲያስተምረን ነው ጌታችን። ስለዚህ ሰዎች እኔን ማን ይሉኛል አለ። ወይም ደግሞ ሰዎች ስለኔ ምን ያስባሉ ነው፣ ማን ብለው ያስባሉ ብሎ ነው ጥያቄ ጠየቀውና ይሄን ጥያቄ ከጠየቀ በኋላ መጨረሻ ላይ እናንተስ ማን ትሉኛላችሁ አላቸው። እንግዲህ ለክህደትም ለእምነትም ለብዙ ነገር የሚቸኩል ሐዋርያ አለ ቅዱስ ጴጥሮስና ቅዱስ ጴጥሮስ ምንድን ነው ያለው? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ነው የመለሰለት። እና ቤተክርስቲያን በነገራችን ላይ የተመሰረተችው በዚህ ቃል ላይ ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለው ቃል ማለት ነው። እና ከዛ በኋላ ሲያመሰግነው እንሰማለን። አንተ ጴጥሮስ ነህ፣ በአንተ አለትነት ቤተክርስቲያንን እሰራታለሁ ብሎ ብፁዕ ነህ ብሎ አመስግኖታል ቅዱስ ጴጥሮስ። ግን መነሻው ይሄ ነው እና ይሄንን ትንሽ እስቲ ፈታ አድርገን እንመልከተው። አንደኛ ነገር ሰዎች እኔን ማን ይሉኛል ብሎ ሲጠይቅ አንዳንዶቹ መጥምቁ ዮሐንስ ነው ይሉሃል ነው ያሉት። ለምንድን ነው ይሄን ያሉበት ምክንያት? መጥምቁ ዮሐንስ ከሞት ተነስቷል ብሎ ሄሮድስ ተናግሮ ነበር። የክርስቶስን ተአምር አይቶ ክርስቶስ ያደረጋቸውን ተአምራት ተመልክቶ ይህ መጥምቁ ዮሐንስ ነው፣ እርሱ ከሞት ተነስቷል እና ኃይል በእርሱ ይደረጋል ብሎ የተናገረው አለ የማቴዎስ ወንጌል ምዕራፍ 14 ላይ ማለት ነው። እና ይሄንን ሰምተው አንዳንዶቹ መጥምቁ ዮሐንስ ይሉሃል ያሉበት ምክንያት ይሄ ነው። ሁለተኛው ስብከታቸው ተመሳሳይ ነው። መጥምቁ ዮሐንስ ሲያስተምር መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነበር የሚያስተምረው። ጌታም የመጀመሪያው ስብከቱ ይሄ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የሰበከው። ስለዚህ በዚህ አገናኝተው ይህ መጥምቁ ዮሐንስ ነው ብለው ተናግሯል። ክርስቶስ ያጠምቅ ነበረ። ወንጌል ላይ እንደተጠቀሰው ዮሐንስ መጥምቅም ያጠምቅ ነበር። በዚህ ምክንያት መጥምቁ ዮሐንስ ነው ይሉሃል ብለው የመለሱበት ምክንያት ይሄ ነው። ሁለተኛው አንዳንዶቹ ደግሞ ኤልያስ ይሉሃል ብለውታል። ለምንድነው ኤልያስ ያሉት? ኤልያስ አስቀድሞ እንደሚመጣ ከጌታ ምጽአት በፊት አስቀድሞ ነቢዩ ኤልያስን እንደሚልክ በትንቢተ ሚልኪያስ ምዕራፍ 4 ቁጥር 4 ላይ ተናግሯል። እንግዲህ ሚልኪያስ ማለት የመጨረሻው ነብይ ነው። እንደ መጽሐፍ ቅዱሱ አቀማመጥ ነው አብዛኞቹ ነቢያት የተቀመጡትና የመጨረሻው ነብይ ነው ሚልኪያስ። ስለዚህ ሚልኪያስ የተናገረው ትንቢት ስላለ አንዳንዶቹ ኤልያስ ነው ይሉሃል ብለውታል። ቀጥሎ አንዳንዶቹ ደግሞ ኤርሚያስ ነው ይሉሃል ብለውታል። እና ኤርሚያስ ያሉበት ምክንያት ምንድነው? ኤርሚያስ እንግዲህ ከነቢያት መካከል አልቃሻ የሚባል ነብይ ነው። ክርስቶስ የሚገርም በመጽሐፍ ቅዱስ ላይ አራት